ሰው ያስባል ሳቲ ምነው በዚያው ጠፋሽ፣ ምነው በዚያው ጠፋሽ። አንድ ብቃልሽና ውሃ ሆነ ሽታሽ፣ መርፌ እንኳን ሳልወጋሽ ባይሉኝታ አትቅሪ እስኪ ምን ቢከፋሽ። ቤት ያፈራው ኪኒን መቼም ላንቺ አይጠፋው። አይ ዘዶ ዘፋኝ ብትሆን እኮ ይሻላል። ይሄን ቀልድና ሕክምና ትተህ። ሰሞኑን ሰው ብረት ሆኗል፣ አይታመምም እንዴ? Customer ም እኮ ጠፋ። እንዴት ያለ ጉድ ነው! ኦ፣ customer ጠፋ ስል ገቡ በወረፋ። እሺ፣ ፍቅር ዘለል ዘለል፣ መውደድ ዘለል ዘለል፣ መጣሽ ስንዘላዘል። አረፍ በይ እናቴ። አፈር ነህና አቧራ ብዙ እንዳይገርምህ ይላል አንድ ጀለሴ። ኦ ቆሻሻ። እሺ፣ እሺ፣ እዚህ garbage ውስጥ ይጣላል። እሺ።
እና ዝም አልከው አፈር ነህ ሲልህ?
ዝም አላልኩት። በሰዓቱ አፈር ነህ ሲለኝ እኔም ስድብ መስሎኝ ዱቄት ነህ ብዬው ነበረ። ከዛ ሰከን ሲል ሲበርድልኝ ስረጋጋ አፈር እንደሆንኩ ሲገባኝ ጸጸት ልቤን በላኝ። ሰው ደካማ ነው፣ አፈር ነው። ያን ያህል መኮነን ምን ጥቅም ማማ?
እንዴ፣ it's not fair። አፈር ነህ እያለ ነው እዚህ ጋር።
አፈሩ ላይ ትቆያለሽ ሌዲ ጋጋ። ለስራ መስሎኝ የመጣ ነው። ይሄ ዜዶ ክሊኒክ ነው። እስቲ ችግርሽ ምንድን ነው?
አለርጂ አለብኝ።
ኦ፣ የለውዝ ነው?
አይ።
የእንቁላል?
አይ።
ስትታጠቢ ነው የውሃ?
አይ አይ፣ የድሃ አለርጂ አለብኝ።
የድሃ ስትይ የድሃ?
በቃ ድሃ ሳይ ሽፍ ይልብኛል።
እውነት?
Yeah።
እኔ ጋር አንድ መፍትሄ አለ። ለምን በ surgery አናስወግዳቸውም?
ጎበዝ ዶክተርዬ፣ ድሃዎቹን ነው?
አይደለም፣ ያንቺን ሁለቱን አይኖችሽን ነው። ከዛ ሀብታምም ድሃም አታይም። ይመችሻል?
No, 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 no ዶክተርዬ፣ እንደዛ አይደለም። እኔ blind መሆን አልፈልግም።
እሺ።
ባይሆን የሆነ መነጽር ነገር ስራልኝ።
ምን አይነት መነጽር?
አለ አይደል ድሃ proof የሆነ ድሃ የማያሳይ።
ኦ ኦ ኦ፣ ልክ እንደ water proof፣ ልክ እንደ sound proof፣ ድሃ የሚያስቀር proof ማድረግ። ኦ ኦ ኦ፣ ድሃ proof ፈለግሽ? ልክ እንደ blue cut መነጽር፣ ልክ እንደዚህ ድሃ cut አድርጎ የሚያስቀር መነጽር ፈለግሽ? አምርተን ነበረ እሱን መነጽር። አንድ ጥጋበኛ እንዳንቺ አይነት ባለሀብት መጣና ድሃም አይነት ማየት አስጠልቶኛል አለ። እና ምን ይሻላል ሲል ይሄን መነጽር አምርትልኝ አለ። አመረትኩለት። መነጽሩን ይዞ ወደ ቤት ገባ። ከገባ ከ10 ደቂቃ በኋላ ደወለ። ጌታዬ ዶክተርዬ አልኩ ቀብረር ብዬ።
ማልዶ ተስፋውን ሰንቆ ሩቁም ማየት የቻለ፣ በሐቁ ጥሮ ያደረ፣ ከሁሉ በላይ ከበረ። ሕልሙን እያመነ ነገን የወጠነ፣ የድካሙን ዋጋ በክብር ዘገነ። ምክንያት ሳይደረድር ከትንሽ ጀምሮ ከከፍታው ታየ ከገዘፈው ኑሮ። አሃዱ ብሎ ሕልሙን እያመነ አሃዱ ነገን የወጠነ፣ የድካሙን ዋጋ አሃዱ በክብር ዘገነ። ምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
መነጽሩን እኮ አድርጌ ገብቼ ቤት አለ ሚስቴን ማየት አልቻልኩም አላለም። አየሽ፣ የድሃ ልጅ ነው ያገባው ማለት ነው። ተዋልደናል፣ ተጋብተናል። እና ና በቃ ከዚህ በኋላ መነጽሩ ነው manual ችግር ነው ያስተካክላታለሁ፣ fix አረጋታለሁ ብዬ ቢሮ መጥቶ ይንቀዋለላል። ዝም ብሎ እንደዚህ እንደዚህ ይላል። ሰውዬ ምን ነክቶሃል? ቁጭ በል እንጂ ስል አልደነበረም። ለካ እኔንም አያየኝም። ደሃ ነኛ፣ ደሃ አያሳይም። አየሽ አይደለም? ከዛ ቀስ አልኩና አምጣ መነጽሩን ብዬ manual ነካክቼ መስታወት ጠራርጌ መልሼ ራሴ አረጋታለሁ። ሰውየው ራሱ አይታይም።
ሰውየውም ድሃ ነው።
የአስተሳሰብ ድሃ ነበረ ማለት ነው። ገባሽ አይደለም? ሰው ከገዛ ጥላ ወዴት ይሸሻል? ሰው ከድሃ ወዴት ይሸሻል? ተጋብተናል፣ ወልደናል፣ ከብደናል፣ ተዋደናል አይደለም እንዴ?
እንደዚህ አይነት ነገር ይገርመኛል። እኔ እኮ ድህነት በትንፋሽ ይተላለፍ ይመስል ሰው ይሸሸናል። እኛ ምን አድርጎ ነው የምትሉን? ግን መነጽሩን እኮ አመርትልሽ ነበረ፣ መነጽሩን እዚሁ ሰጥሽ ነበረ። ግን ችግሩ ምን መሰለሽ? ከተማው ጭር አይልብሽም። ከተማው ላይ ያሉ ሶስት ባለሀብት ነው። ሶስቱ ከቤት አይወጡም። ማንን ታያለሽ? ድሃ proof አድርገሽ እናቴ። ለዛ ብዬ ነው። Anyways ችግርሽን አንድ በአንድ እያየን መፍትሄ እናበጅለታለን እና ችግርሽን አንድ በአንድ እናየዋለን። አሁን ዋና ችግርሽ ምንድን ነው?
ዶክተርዬ፣ እኔ የገንዘብ ችግር የለብኝም፣ ግን አለ አይደል classic ወንድ ነው የምፈልገው። ቁርስ ዱባይ ጋብዞኝ፣ እራት ቴክሳስ፣ በቃ ይሆናል አይደል cool የሆነ ወንድ።
እሺ፣ አሁን አንቺ አቅደሽ ጨርሰሻል እ? ቁርስሽን የት እንደምትበይ፣ ራት የት እንደምትበይ፣ ዱባይ ቁርስ በልተሽ ራትሽን ደግሞ ቴክሳስ። በመሀል ግን ምሳ አልረሳሽም? ምሳ እኮ ተረሳ። ምሳ የት ትበላላችሁ?
ኦ ዶክተርዬ፣ እሱማ ያው private jet ኣችን ላይ flight ላይ እንበላለን ብዬ።
ኦ በቃ አቅዳችሁ ጨርሳችኋል። Private jet ላይ ነው ምሳ የምትበሉ። ጥሩ ነው። ግን ከቁርስ በፊት መጀመሪያ ከዱባይ በፊት hi bye፣ ከቴክሳስ ራት በፊት ተክሳስ አይፈልግም ይሄ ነገር? ትንሽ ምክር ቢጤ እኮ ያስፈልግሻል።
No, no, no ዶክተር፣ no። እኔ ምክር ጠልቼ ነው ከማሚ ቤት የጠፋሁት። ወይኔ ማሚ ናፈቀችኝ።
እናትሽ የት ናት?
እዚሁ አዲስ አበባ።
Okay፣ ስራዋ ምንድን ነው?
የኔ ምስኪን እናት እንጀራ exporter ናት። እንጀራ ሽጣ እኮ ነው ያሳደገችኝ።
አመልሽ ግን እንጀራ ሸጦ ያሳደጉት አይደለም፣ ዳቦ ሸጦ ያሳደጉት ልጅ ነው የምትመስዪው። ይሄን አይነት ብልግና ባህሪ እኛ እንጀራ ውስጥ አናውቀውም። ምናልባት ዳቦ ውስጥ ይሆናል እንጂ።
ውይ የኔ እናት በጣም ምስኪን ናት። ግን ያው ምክር ምናምን ስታበዛብኝ ከቤት ጠፋሁ። አሁን ብታይ ዶክተር ቤት የለም።
ጎዳና ነሻ?
በለው።
የት እያደርሽ ነው?
ጅብ ከሚበላኝ ብዬ ስካይላይት presidential room ኡን book አድርጌዋለሁ ለአንድ ሳምንት።
ማን ከፈለልሽ?
500,000 ብር እኮ ናት ዶክተርዬ። ከቤት ከማም ጋር ተጨቃጭቄ ስወጣ ዘበኛችን ለሻይ ከምሰጠው ካጠራቀመው ላይ 3 ሚሊዮን ብር መኪና ውስጥ ወረወረልኝ። ከዛ ማርያም ትከተልሻለኝ። ወይኔ ዘበኛችን ናፈቀኝ።
እናንተ ቤት ጥበቃ ነገር ትፈልግልኝ ይሆን? በእናትሽ ይሄ ስራ አዛርጎኛል። ለጥበቃ 3 ሚሊዮን የሻይ ትሰጫለሽ እንዴ? እሱ ራሱ ምን ሆኗል? 3 ሚሊዮን ብር በባንክ አይልክም?
እንዴ ዶክተር፣ ባንኮች እኮ ከ50 ሺህ ብር በላይ አይሰጡም። እኔ ደግሞ ቁርስ በልቼ ምሳ መቸገር አልፈልግም።
አጭር ጥያቄ፣ ምን ፍለጋ እኔ ጋ መጣሽ?
ደስታ ነው መረጋጋት።
በጣም ጥሩ። ደስታና መረጋጋት ከውስጥ ሰላም ይጀምራል። የውስጥ ሰላም ደግሞ ከማመስገን፣ የተሰጠንን ነገር ከማመስገን ይጀምራል። አንቺን ዝም ብዬ ሳይሽ አመስጋኝ ሰው አይደለሽም። አው ችግሩ ምንድን ነው? አንቺ አካባቢሽን አታይም። አሁን እንደ ማን ሞት ለአንቺ የሚሆን boyfriend ሰፈራችሁ ጠፍቶ ነው። አንቺ አካባቢሽን ዞር ዞር ብለሽ አታይም እንጂ።
OMG፣ እዚች ጠባብ ከተማ ውስጥ ለእኔ የሚሆን boyfriend ማግኘት በጣም ይከብዳል።
ከተማው ነው ጠባብ።
ፍላጎትና አቅርቦት ካልተመጣጠነ of course ከተማው ጠባብ ነው ማለት ነው።
አየሽ፣ እዚህ ጋ ነው ስህተቱ። አንድ ከንቲባ ነበረ አሉ እና ሁል ጊዜ ከተማውን አሰፋለሁ እያለ ከፌዴራል መንግስት በጀት ይበላል እና በጀት ሁሉ አድርጎ አጣጥሞ ቁጭ ባለበት ከላይ ገምጋሚ መጣ። የታል ከተማ አሰፋለሁ ያልከው የታል? የታል ከተማ ውስጥ ካሁን still ነው አለ። Still ነው ጠባብ ነው ከተማው። የታል ከተማ ማስፋፊያ የወሰድከው ብር ወዴት ሄደ? የታል ከተማው የሰፋው? ተናገር። የታል ከተማው ጠባብ ነው ሲሉት ምን አለ? ዋና ነገር ጭንቅላት አይጥበብ እንጂ ከተማማ ቀስ እያለ ይሰፋል አለ አሉ። በጀት ከበላ ወዲህ ነው። አየሽ፣ ከተማውን ሳይሆን ጭንቅላት ነው ማስፋት። የእኛ ሀገር ሰው ሲተርት ምን ይላል? ሆድ ከሀገር ይሰፋል ይላል። ለመብል ነው ግን የምትጠቀሙት ሀብታሞች። አንቺን ዝም ብዬ ሳይሽ unlimited package ነው ተሞላሽ። ከልጅነትሽ ጀምሮ በቃ ከአቅም በላይ የሚባለው ጂኒ ነው ሰፈረብሽ። አዞሽ ይታከማል። ምድን ነገር ነው። እኛ ጋር መጥቶ መፍትሄ የሚያጣ ነገር የለም። ትፈወሻለሽ።
ዶክተር፣ እኔ ግን ያን ያህል አስቸጋሪ ሴት ነኝ እንዴ?
የአንቺ ነገር wow የሚያስብል ነው። እኔ ከደጃዝማች ጋር ቅርብ ዘመድ ነን፣ ደጃዝማቾች ጋር እንደገና እኛ ውጭ ስንማር ከባለስልጣን ልጆች ጋር ዶክተሬትን ስሰራ ከብዙ ባለስልጣን ልጆች ጋር ተምሬያለሁ። የአንቺ ተለየ፣ የአንቺ ተለየ፣ ተለየ፣ ተለየ። ወደ ሰማይ ነው ሸናሹ፣ የእንግልል ነው ተፋሹ። የማይሆን ተንጋሎ ቢተፉ ተመልሶ ካፉ። ደሃን አይዝለፉ። ደሃን ንቀሽ ወዴት ልትሆኚ ነው?
ዋና ነገር እኮ ሰው መከባበር አለበት አይደለም? እንደ በወስኖ ይሄ አሁን ተነሳሽና ተቆለልሽበት ከፍታ የጠላት ከፍታ ነው። እኛ የጠላት ከፍታ ነው ብለን የምንጠራው ምክንያቱም የጠላት አሰራር አለበት እዚህ ላይ። ጠላቴ ይበል ከፍ ከፍ፣ ይበል ከፍ ከፍ፣ የወደቀ ቀን አጥንቱ እንዳይተርፍ አይነት እንዲሆንብሽ እንዳይሆን እፈራለሁ። ለሰላምሽ አይደለም እንዲህ አይነት መንበላጠጥ። እና አሁን ከዚህ በኋላ ማዝልሽ መድኃኒት ይኖራል። Case ሽን አይቻለሁ። አሁን ለአንቺ ማዝልሽ ሁለት መድኃኒት አለ። በቀን ሁለት የሚወሰድ ነው። ከማንኛውም የሃይማኖት ተቋም ታገኘዋለሽ። እሱ ምንድን ነው? ጾምና ጸሎት ነው። ምን ነው?
ይርበኛል።
እንድርብሽ ነው ዋና ነገር። ሁል ጊዜ ጥጋብ ከሆነ ምን ጥቅም ማማ? ሁል ጊዜ ስጋር ከሆነ ምን ጥቅም ማማ? ሁል ጊዜ ፍስክ ከሆነ ምን ጥቅም ማማ? ህይወትን ለማጣጣም መጀመሪያ ትንሽ መራብ አለብሽ። ጸሎት፣ ከፈጣሪ ጋር ያለ ኔትወርክ አለ ራሱ መቻል፣ እሱ መረጋጋት አለበት። Bonded መሆን አለብሽ። ገባሽ አይደለም? መናበብ ስትችይ ነው ሰላምና ደስታ የሚመጣ፣ ከዛ ነው። ሌላው ምንድን ነው? ጠዋት ከእንቅልፍሽ እንደተነሳሽ በባዶ ሆድሽ ብዬሻለሁ። ጸሎት አድርጊ፣ ጹሚ።
ሌላ የለም?
አለ። ይህንን ለአንድ ወር ታርጊና ለውጥሽን እያየን የሚጨመር ካለ እንጨምራለን። አይዞሽ፣ በጸሎቴ አስብሻለሁ። ሁሌ ጥጋብ አያስፈልግም። ፈረንጅ ራሱ "The life satisfaction is" ይላል፣ fasting ይላል። Fasting ያስፈልግሻል። መጾም አለብሽ። ካገኘሽው ሰው ጋር እጅ ለእጅ ተያይዘሽ ጸሎት ማድረግ አለብሽ። እኔም በጸሎት አስብሻለሁ። ጨርሰናል። እሱ ይከተልሽ፣ እኔ አልችልም። እንደ መጨማለቅ፣ እንደ መሞላቀቅ። ዛሬ ደግሞ ምን አይነት patient ነው ገጠመኝ? እና አደራ የጾሟን ነገር፣ fasting ይላል ፈረንጅ እንኳን አውቆ ከአንቺ በላይ ነቅቶ። ጥጋብ ሁሌ ምን ጥቅም ማማ? መቅበጥ ሁል ጊዜ ምን ጥቅም ማማ? ፈንጠዝያ ሁል ጊዜ ምን ጥቅም ማማ? መቅበጡን እናውቃለን ከአንቺ በላይ። በሰፈሩ ታይ የሚል ጠፋ አንቺን ከልካይ። ሁሌ ሳይሽ ያስብለኛል። ኧረ ዋይ ዋይ፣ እንደዚህ አይነት ቀይ chicks መቼም ሳላይ። ዋይ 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 የምታስብል ናት የዛሬዋ ደግሞ። ማነሽ መድኃኒት? ነይ፣ patient ወጥቷል ዋጥሽ። የቁም ነው የምነዳው አለች የዛሬዋ ደግሞ።
ማልዶ ተስፋውን ሰንቆ ሩቁም ማየት የቻለ፣ በሐቁ ጥሮ ያደረ፣ ከሁሉ በላይ ከበረ። ህልሙን እያመነ ነገን የወጠነ፣ የድካሙን ዋጋ በክብር ዘገነ። ምክንያት ሳይደረድር ከትንሽ ጀምሮ ከከፍታው ታየ ከገዘፈው ኑሮ። አሃዱ ብሎ ህልሙን እያመነ አሃዱ ነገን የወጠነ፣ የድካሙን ዋጋ አሃዱ በክብር ዘገነ። ምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።